بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሂድ ተከታታይ ትምህርታችን የተማርነው ዛሬ የምናየው የሚሆነው በዛፍ፣ በድንጋይ ወይ በሌሎች ነገሮች በረካን መፈለግ እንዴት ይታያል በሸሪዓችን? በዛፍ፣ በድንጋይ፣ የተለያዩ ነገሮች በረካ መፈለግ ማለት ለምሳሌ ዛፍ ጋር ሂዶ ቅቤ በመቀባት ሊሆን ይችላል። ዛፉ ላይ የተለያዩ ደም ማፍሰስ ሊሆን ይችላል። ወንዝ እየሄዱ ደም ማፍሰስ ሊሆን ይችላል። ወይ ደግሞ ድንጋይ ላይ ይጠቅማል ወይ የሆነ በረካ አገኝበታለሁ ብሎ ድንጋዩን ደም መቀባት ሊሆን ይችላል። ሌሎችም ነገሮች ሊሆኑ ይችላሉ። ከዚህ ውጭ ማለት ነው። ከድንጋይና ከዛፍ ውጭ ለምሳሌ ቤት ሊሆን ይችላል፣ ቀብር ሊሆን ይችላል። ማንኛውም ነገር በረካ አገኝበታለሁ ብሎ ማሰብ በሸሪዓችን ሽርክ ነው ማለት። በረካ አገኝበታለሁ ማለት ምን ማለት ነው? ለምሳሌ እድሜን ያረዝምልኛል ብሎ ማሰብ፣ ልጆችን ጥሩ ደረጃ ያደርስልኛል ብሎ ማሰብ፣ የተለያዩ ነገር ገንዘቤ እንዲበዛ ያደርግልኛል ብሎ ማሰብ፣ ገንዘቡ እኔ ጋር እንዲቆይ ያደርግልኛል ብሎ፣ ንብረቴ እንዲቆይ ያደርግልኛል፣ ንብረቴ እንዳይጠፋ ያደርግልኛል ብሎ የሚያስብ ካለ ይሄ በሸሪዓችን ምንድነው? ሽርክ ነው ማለት ነው። በሸሪዓችን ይሄ አይፈቀድም። በረካ ሰው መፈለግ ያለበት አላህ ሱብሓነሁ ወተዓላን መጠየቅ ነው። ንብረት ካለው፣ ገንዘብ ካለው፣ ልጆችም ካሉት ይሄ ነገር እንዲባረክለት ከፈለገ አላህ ሱብሓነሁ ወተዓላን መታዘዝ ነው። አላህ ሱብሓነሁ ወተዓላ መጠየቅ ነው እንጂ ዛፍ ሂዶ ደም መቀባት፣ ዛፍ ጋር ሂዶ ቅቤ መቀባት፣ ወይ ደግሞ ወንዝ ላይ የሄዱ ወንዝ ላይ እንስሳቶችን በግ ሊሆን ይችላል፣ ዶሮ ሊሆን ይችላል እያረዱ በረካ እናገኛለን ማለት፣ ወይ ደግሞ ቤት ውስጥ መኪና ሲገዛ ለምሳሌ ደም መኪና ላይ ማፍሰስ፣ ቤት አዲስ ቤት ሲሰራ በሩ ላይ ለምሳሌ በግ እያረደ ደም ያፈሳል። ትዳር ሲይዝ ደግሞ ባለትዳሮቹ ያገቡት በግ አርደው ደም አፍስሰው በደሙ ላይ ይሻገራሉ። እንዲህ ካላደረግን ለእድሜያችን ያጥራል ወይ ትዳራችን አጭር ይሆናል። እንደዚህ እያሉ ከእነዚህ አይነት ነገሮች በረካ አገኛለሁ ብሎ የሚያስብ ካለ ተሳስቷል። በረካውን አያገኝም፣ ሽርክ ላይ ወድቋል፣ ከእስልምናም ያስወጠዋል ማለት ነው። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين።